ከ2 ከ3 ወር በፊት ደግሞ ለመድረሳው ኮሚቴዎች ተሰብስበን ሪፖርት አድርጊያለሁ። ይሄ የመጀመሪያውን የአካውንት የገባው ገንዘብ ነው። በሁለተኛ ደረጃ ደግሞ መስጊዱ ሲመሰረት መስጊድ አልፉርቃን እዛ ላይ መስጊዱን ለመስራት በአረባቲና አካባቢዋ የበጎ አድራጎት አረባቲና አካባቢዋ ተወላጆች የበጎ አድራጎት ማህበሩ ካስቀመጠው ገንዘብ ላይ 211 ሺህ ብር ወደ እኔ አካውንት ልኮ ያንን ደግሞ ለመስጊዱ ሲመሰረት ሲሰራ ጊዜያዊ መስጊድ ተሰርታለችና እዛ ላይ እንዲውል ለመስጊዱ ኮሚቴዎች አስረክቤያለሁ ማለት ነው። ሁለት። በሶስተኛ ደረጃ ከረመዳን በፊት ነውና መስጊዱ የተመሰረተው የተሰራው፣ ጊዜያዊ መስጊድ የተሰራበት፣ ረመዳን ውስጥ ደግሞ ለማሟላት የጎደሉ ነገሮችን ለማድረግ ማይክሮፎን፣ ሶላር ወዘተ ለመግዛት እባካችሁ አዋጡ ብለን እጅግ በጣም በተደረገ ርብርብ 196 ሺህ ብር በአካውንት ገብቶ አሁንም እዛው ረመዷን ውስጥ የሚያስፈልገውን ይዘን መጥተን ረመዷኑን ውስጥ መስጊዱንም መርቀን የሚያስፈልገውን ያደረግንበት ሂሳብ ሰርተን ለመስጊዱ ኮሚቴ አስረክቤያለሁ። ሶስተኛ እንደዚሁ መድረሳውንም ኮሚቴውንም መድረሳውንም መስጊዱንም እንርዳ፣ ዶክሜንቶችን እናሟላ በሚል ርዕስ የተሰበሰበ ገንዘብ አሁን በዚህ በቅርብ ቀን ድረስ ሲሰበሰብ የነበረ ነው። ያን ደግሞ ሂሳብ ተሰርቶ 42 ሰዎች ያዋጡት ገቢ ያደረጉት 208,450 ብር እሱ ደግሞ በእኔ አካውንት ገብቶ ያንንም ለመስጊዱ ኮሚቴዎች ሂሳብ ሰርተን ወረቀት ጽፈው ተረክበናል ብለው ወረቀቱንም የምታዩት ይሆናል በኋላ ላይ፣ እሱንም አስረክቤያለሁ ለመስጊዱ ኮሚቴዎች ማለት ነው። ሌላው እንደዚሁ በሼክ ሁሴን ኢድሪስ በደጋን በሳቸው መስመር የመጣ 200 ምናምን ሺህም በእኔ መስመር መጥቶ እሳቸው ወደ እኔ አካውንት ልከው ያንን እኔ ደግሞ ወደ መስጊዱ ኮሚቴዎች አስተላልፌያለሁ። እነዚህ ናቸው እንግዲህ በእኔ አካውንት የገቡት፣ ለመስጊዱም ለመድረሳውም የገቡት። እነዚህን ወደ የመስጊዱን ወደ መስጊዱ፣ የመድረሳውን ወደ መድረሳው ኮሚቴዎች ማስተላለፌን ሪፖርት ለማድረግ እና ካሁን በኋላ ግን መድረሳውም የራሱ አካውንት አለው፣ መስጊዱም የራሱ አካውንት አለው። እስከ ዛሬ ያው ባለመመቻቸትም አካውንት መስጊዱ አካውንት ባለመኖርም በምንም በምንም ነበር። አሁን ጀምሮ ግን ሁሉንም መርዳት የፈለገ፣ መድረሳውን መርዳት የፈለገ በመድረሳው አካውንት፣ መስጊዱን መርዳት የፈለገ በመስጊዱ አካውንት ይሆናል። በዛ እናስተዋውቃችኋለን የምትልኩ ይሆናል። ያለፈውን በተመለከተ ሪፖርት ይሄን ይመስላል ለማለት ነው። ሁላችሁም አስተዋጽኦ ያደረጋችሁ ሁሉ ጀዛችሁን አላህ ይክፈላችሁ። بارك الله فيكم والسلام عليكم ورحمة الله وبركاته።
ሴቶች አያ በቃ በቃ ሲበተኑ።